አዎ። እንኪ እንኪ።
ጀዋሉንም ፓስፖርቱን ማምጫልሽ
አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንደምን አላችሁ? በያላችሁበት የአላህ ራህመትና እዝነት አይለያችሁ እያልኩኝ ዛሬም እንደተለመደው አጠር ባለች ቪዲዮ ብቅ ብያለሁኝ። ከቪዲዮ ቀደም ብዬ ግን ብዙዎቻችሁ ቻናልሽ በጣም ቀዝቅዟል፣ ከሚዲያ ጠፍተሻል የሚሉ አንዳንድ ጥያቄዎች መጥተዋልና ለነዛ ጥያቄዎች መልስ የሆናችሁ ዘንድ፣ አዎ እንደምታዩት ቻናሌ በጣም ቀዝቅዟል። እኔም ከሚዲያ ከጠፋሁኝ ሰነባብቻለሁኝ። ከአሁን በኋላ ግን ኢንሻአላህ ላለመጥፋት እሞክራለሁኝ። እናንተም በተቻላችሁ መጠን ቻናሌ እንዲንቀሳቀስ like፣ share፣ subscribe በማድረግ እንዲትተባበሩኝ በትህትና ጠይቃለሁ። ከአሁን በኋላ ኢንሻአላህ እንግዲህ ቻናሌን ለመስራት ሞክራለሁኝ ላለመጥፋት። እንደምታዩት የ social media ባህሪ ስትጠፉ ያው ቻናላችሁ እንደሚቀዘቅዝ ምንም ጥርጥር የለውም። ተከታታይ ደግሞ የተለያዩ መልእክቶች፣ የተለያዩ ቪዲዮዎችን share በምታረጉ ሰዓት ቻናላችሁ ይንቀሳቀሳል፣ ጥሩ እይታ ይኖረዋል። ለውጡ በጣም ደስ ይላል እና ኢንሻአላህ ካሁን በኋላ ላለመጥፋት ነው የምሞክረው። ምክንያቱም ቻናሌ ጥሩ እየሄደ እያለ በአንድ ወቅት አጋጣሚ ነው በሆነ ጉዳይ የጠፋሁት። በዛው ደግሞ አንድ ጊዜ ከጠፋችሁ ወደ ሚዲያ ለመመለስ ነገ ዛሬ እያላችሁ ጊዜያቶቹ ይሄዳሉ። በዛ ምክንያት ነው። በተረፈ ሰላም ነኝ፣ በሰላም ነው የጠፋሁትኝ አለሁ ለማለት ነው ኢንሻአላህ። ዛሬ የመጣሁበት ቪዲዮ ይሄ ከላይ እየተንሸራሸረ የምታዩት ቪዲዮ ሁላችንም በ social media ሰሞኑን እየተንሸራሸረ እያየነው ነበርና እውነት ለመናገር እጅግ በጣም ቅስም ይሰብራል። አላህ ወጥቶ ከመቅረት ይጠብቀን። ይሄ ቪዲዮ ሁላችንንም ነው ያሳዘነን፣ ልባችንን ያደማውና አላህ ይጠብቀን። እኔ ግን አንዴ የተገነዘብኩት እንትን ምንድን ነው፣ ብዙዎቻችን አውጥተው በጣሏት እህቶቻችን ላይ ፈርደናል። ሀቂቃ በሰው መፍረድ እኔ አግባብ ነው ብዬ አላስብም። አትፍረድ ይፈረድብሃል ነው የሚባለው። ምናልባት እነዚህ እህቶች ምክንያታቸውን እነሱና አላህ ናቸው የሚያውቁት። ግን አብዛኛው ይሄን ቪዲዮ ያየ ሰው ከቪዲዮ ስር የተሰጡ አስተያየቶች በአብዛኛው ማለት እችላለሁኝ እህቶቻችን ላይ ነው የፈረዱት። እነዚህ እህቶች መቼም ወደው እንዳላደለ ወይንም ደግሞ ለክፋት እንዳላደለ ግልጽ ነው። ሰው ክፋት እየሰራ ቪዲዮ ቀርጾ share አያረግም በሚዲያ። እንደምታዩት አንዷ እህታችን ፊቷ ሁሉ ይታያል። በእንደዚህ ሁኔታ ሁና ለክፋት እህታችንን አውጥተው ሚዲያ ላይ እንደማይጥሏት እኮ ማሰብ ቀላል ነው ብዬ ነው የማስበው እንደኔ። ምናልባት እንድትረዳ ለእህታችን አስበው ተሻለ ሕክምና እንድትገባ ፈልገው ወይንም ደግሞ በሚዲያ የሆነ ብቻ ልጅቱ እንድትረዳ ፈልገው እንጂ እንደዚህ ቪዲዮ እየተቀረጸ ለልጅቱ ክፋት አስበው ነው ብሎ ማሰብ ይሄ እኔ ትክክል ነው ብዬ አላስበውምም አልቀበለውም። አንዳንዴ እንደዚህ አይነት ነገር ሲፈጠር ሀቂቃ እኔ ብሆንስ ምን አደርጋለሁ ብለን ራሳችንን ጥያቄ እንጠይቀው። አንዳንዴ እንደዚህ አይነት ነገር ሲፈጠር ድንጋጤው አለ። ሁሉን ይሄ ማስተዋልም ይሄ ማሰብም የሚባለው ነገር ከላያችን ላይ ይጠፋል። በተለይ ደግሞ ሳውዲ አረቢያ ላይ ህጉን በደንብ የምታውቁ ብዙዎቻችሁ አላችሁ። ወረቀት የሌላቸው እህቶች ምን ያህል እንደሚፈሩ ህግና ደንቡን ያውቃሉ። ተሰቀው ነው የሚኖሩትና እዚህ ሀገር ያ ጉዳይም አሳስቧቸው ሊሆን ይችላል። እዚህ ሀገር ወረቀት ከሌለ እጅግ በጣም ከባድ ነው። አላህ ሲጠብቅ ነው። በእርግጥ ጠባቂው አላህ ነው። ግን ደግሞ ይህ የጋማ ስበብ ነው። አላህ ስበቡን አድርሱ ብሎናል ለየትኛውም ሁኔታ። ስለዚህ ወረቀት ከሌላቸው መያዝ አይፈልጉም፣ እስር ቤት መግባት አይፈልጉም። ብዙ ነገር አለው። እዛ ሀገር ስትመጡ ብዙ እንደ ራሳችን ነው ማሰብ ያለብን። እኛ ብንሆን ምን እናደርጋለን? በቃ ወረቀት የሌላት አንዲት እህታችን እጃችን ላይ እንደዚህ ብትሆንብን ምንድን ነው ማድረግ የምንችለው ብለን እስኪ ራሳችንን እንጠይቅና መልስ እናገኝለታለን ወይ? ከባድ ነው። እኔ ኢቃማ ያለው ሰው ቤት ተከራይቶ እዚህ ሀገር ማለት ሳያስበው ተከራየላቸውና በኢቃማው እዛ ቤት ላይ ኢቃማ የሌላት እህት ነበረች። አጋጣሚ ቤት ቆዷና ቀድ ደረሰና ጅሯ ደርሶ ሞተቻች እህታችን ሙታ ተገኘች። ፖሊስ ነው ያነሳት። ያው ሙታ ቤት ውስጥ ሙታ ስትገኝ ምንም አማራጭ የላቸውም። ትዝ አላላቸውም። ኢቃማ ቤቱን የተከራየላቸው ወንድማቸው እንደሚያዝ ምንም ማድረግ አልቻሉም። ፖሊስ ነው የጠቆሙት። ፖሊስ ሲጠቁሙ ያ ፖሊስ መጥቶ ያንን ቤት የተከራየውን ሰውዬ ነው የያዘው። አስቡት እንግዲህ በሰላም የሚኖር ሰው ልጆቹን ትዳሩን እያስተዳደረ በሰላም እየሰራ የሚኖር ሰው ተይዞ እስር ቤት ከርሞ ነው ወደ ሀገር ያሳፈሩት። እንደዚህ አይነት ነገር አለ። ሀቂቃ የሁላችንም እዛ ሀገር ስንኖር ከባድ ነው ወላሂ። ብቻ እንደዚህ አይነት ሙሲባ አያምጣብን አያምጣብን፣ አይፈትነን ነው ማለት ያለብን እንጂ ሁሌ እንደው ዝም ብለን ሰው ላይ መፍረድ ቀላል ነው ሀቂቃ። ሁሌ እጃችንን ወደ ሰው መቀሰር እጅግ በጣም ቀላል ነው። በጣም በርካታ ሰው ነው እነዛ እህቶች ጋር እየፈረደባቸው። እኛ ብንሆንስ እንደው ምን እናደርጋለን ብለን እንደው ራሳችንን ነፍስያችንን ጠይቀናል ወይ ነው የእኔ ጥያቄ። ይቺ እህታችን ምናልባት እንደዛ ያደረጉበት ምክንያት የራሳቸው ምክንያት አለ። ከድንጋጤ አንጻር ማድረግ ምን እንደሚያደርጉ ራሱ ላያውቁ ይችላሉ፣ ወይ አዲስ ባህርተኛ ሊሆኑ ይችላሉ፣ ቋንቋ ላይችሉ፣ በጣም ብዙ ምክንያት አለ። የሆነ ቀልጣፋ ቢሆኑ እኮ እንደዛ ፊታቸው እየታየ ራሱ ቪዲዮ አይቀርጹም። ተደናግጠዋል። ያኔ ሁኔታቸው ያስታውቃል። በጣም ተደናግጠው ነው ያሉትና በእነዚህ እህቶች ላይ ከመፍረድ ይልቅ ለእህታችን ዱዓ አድርጉላት፣ እንደው አላህ ያሽራት። ምናልባት ህይወቷ አላለፈ እንደው ብዙም እንትኖች መረጃዎች እየወጡ ነው ህይወቷ እንዳለፈ፣ እርግጠኛ ግን አይደለንም። እርግጠኛ መረጃ አልወጣም። ምናልባት አላህ ሱብሃነሁ ወተዓላ ደርሶላት ሰው አንስቷት ወደ ሐኪም ቤት ገብታ ሕክምና አግኝታ እህታችን የመትረፍ እድል ሰጥቷት ከሆነ አላህ ለቤተሰቦቿ ሲል ኢንሻአላህ ጤናዋን መልሶላት አላህ ለቤተሰቦቿ ለሀገሯ ያብቃት ብላችሁ ዱዓ አድርጉላት። በጣሏት እህቶቻችን ላይ ከመፍረድ ይልቅ ማለት ነው። አትፍረድ ይፈረድብሃል ነው የሚባለው። በጣም በርካታ comment አንብቤ ያለሁት ለነዛ እህቶች የጻፋችሁት እንትን እኔ ብሆን ምን አደርጋለሁ ብላችሁ ለሰከንድ እንኳን ነፍሳችሁን ጠይቃችኋታል ብዬ አላስብም። እውነት ለመናገር እዛ ሀገር ከባድ ነው። ህጉን ታውቁታላችሁ። ፍራቻ አለ። ኢቃማ የሌለው ሰው ወላሂ ቢያዙ እስር ቤት ቢገቡ ይቺን እህታችንን አውጥተው እንደዛ ቪዲዮ ቀርጸውም share ያደረጉት እርዳታ እንድታገኝ የተሻለ ሕክምና ሰው አግኝቷት አንስቷት እንድትረዳ ሐኪም ቤት ሕክምና እንድታገኝ በሚለው አንጻር ነው እኔ የተረዳሁት እንጂ የክፋት አይደለም ብዬ ነው። ሰው ግን እንዳለ በሙሉ እነዛ እህቶች ላይ ነው የፈረደው። ሱብሃናላህ ሰው ስንባል እጅግ በጣም ከባድ ፍጡር እንደሆኑ ነው እኔ የተገነዘብኩት። አለኩሊሃል ከእንደዚህ አይነት ሙሲባ አላህ ሁላችንም ይጠብቀን።
እህታችንም ህይወቷ ካለ አላህ አፊያዋን መልሶ ለቤተሰቦቿ፣ ለሀገሯ ያብቃት ማለት እወዳለሁኝ። ብዙዎቻችን ግን እንደዚህ አይነት ሙሲባ ሲመጣብን ምን ማድረግ አለብን ብለን ራሳችንን ቆም ብለን ነፍሳችንን እንጠይቅ፣ ሰው ላይ ጣታችንን ከመቀሰራችን በፊት ማለት እወዳለሁኝ። አላህ ይጠብቀን። ዱዓ አድርጉላት ሀቂቃ ማለት ነው። እንግዲህ ህይወቷም አልፎ ከሆነ አላህ ስብሃኑ ተዓላ እዚህ ድረስ ነው የምትኖሪው ብሎ ከፈቀደ ለቤተሰቦቿ መጽናናትን ሶብሩን ነው የምንመኘው። ሀቂቃ ከባድ ነው ቪዲዮውን ስታዩት። ይህ ቪዲዮ ደግሞ ወዲያውኑ በሚዲያ share ስለተደረገ መቼም ሀገራችን ቤተሰብ ያየዋል ይሄን ቪዲዮ፣ ድንጋጤውን እሰቡት። አላህ ይጠብቀን። አላህ ሀቲማችን ያሳምርልን። ወጥቶ ከመቅረት አላህ ይጠብቀን። ሁላችንም በያላችሁበት አላህ ይጠብቃችሁ። እኔ ላላህ ብዬ ወዳችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልልኝ።